አሼክ ዓብዱረዛቅ አልበድሪ አላህ እድሜያቸውን ያርዝምልንና ትልቅ ዓሊም ናቸው። መዲና ውስጥ የሚያስቀሩ፣ ትልቅ ጃሚዓ የሚያስቀሩ፣ የተለያዩ ቦታ ላይ የሚሄዱ ዒልምን የሚያስፋፉ ዓሊም ናቸው። ከእለታት አንድ ቀን መዲና ውስጥ ያጋጠማቸውን ነገር ይናገራሉ። መዲና መስጂድ ውስጥ ምን ያጋጥማቸዋል? አንድ ሰው ከልቡ እያለቀሰ፣ አንድ መስጂድ ውስጥ ነው ያለው። ሁለት ሱና ሰግዶ ነው የተነሳው። ሶስት ደግሞ ከልቡ እያለቀሰ ነው። ባኪየን እያለቀሰ እጁን ወደ ሰማይ አንስቶ እየለመነ ነው ከልቡ። ተገረምኩ አሉ። የዱዓዎችን ሁሉ እንዳለ ህግ አሟልቶ አንድ በነቢዩ ስ ሰለም መስጂድ ውስጥ ነው። ሁለት በኽሹዕ እየለመነ ነው። ሶስት እጁ ወደ ላይ አንስቷል። ቀልቡና እሱ ተገናኝቷል ከዱዓዩ ጋር፣ በጣም እየለመነ ነው። ምንድን ነው የለመነ ያለው ብዬ ቀስ ብሎ ተጠግቶ ለመስማት ሲሞክሩ ለካ እሱ የለመነ ያለውን አላሁ ስብሓነሁ ወተዓላ አይደለም፣ ከአላህ ውጭ ያለ ሌላ ነገር የለመነ ነው። የት? መዲና መስጂድ ውስጥ ነው። እሱ አላህን ለምኖ አያውቅም። ይሰግዳል፣ ምን ይላል፣ ግን ሌላ አምላክ እንዳለ አምኖ ሌላን ጌታ የተጠራ ነው። ደነገጥኩ አሉ። ከዛ የሄዱና ዱዓውን አቋርጦት አንተ ልጅ ሆይ፣ የለመንክ ያለኸው ዱዓክ ምን እያለቀስክ ነው? ግን መለመን ያለበት፣ ዱዓ የሚገባው፣ እጅ የሚነሳው፣ እጅ ወደ ላይ አንስተህ መለመን ያለብህ አላሁን ስብሓነሁ ወተዓላ ነው። ዱዓ ለአላህ ብቻ ነው። እርዳታ ከአላህ ብቻ ነው የምንፈልገው። ምንም አይነት ጥሪ፣ ምንም አይነት ፍላጎት፣ ምንም አይነት ነገር ከአላህ ውጭ ማንንም ሰው መለመን አይቻልም። ከአላህ ውጭ ሌላ ነገር አይለመንም ብሎ ከቁርአንና ከሐዲስ ረሱል ስ ሰለም እንዲህ ብሏል፣ አላህ ስብሓነ ወተዓላ በቁርአን እንዲህ ብሏል ብሎ ከነ ማስረጃ ይነግሯቸዋል እኚህ ሼክ። ከዛ ካጠግበው ይሄዳሉ። ትንሽ ቆይቶ ሰውየው ዱዓዩን ቀጠለ። ልክ ከጨረሰ በኋላ ሼኹ ይሄዱና ምን አልክ? ቅድም የነገርኩህን፣ ከአላህ ውጭ ሌላ ሰው እንደማይለመን የነገርኩህን ምን አልክ? ተቀበልክ ወይስ እምቢ አልክ ብሎ ይጠይቁታል። ይህ ሰውዬ ምን ይላል? ወላሂ ፈተዓጀብቱ ሚን ጀዋቢሂ ያሉ ሼኹ፣ እሱ ከሚመልሰው መልስ በጣም ተገረምኩ። የመለሰልኝ መልስ ምንድን ነው? እንዴት ምን አልክ ትሉኛላችሁ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብላችሁ፣ ቃል አላህ ብላችሁ፣ አላህ እንዲህ አለ፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አለ ብላችሁኝ እንዴት ሀሳቤን ትጠይቁኛላችሁ? አላሁ ስብሓነሁ ወተዓላ ካለ፣ ረሱል ሰለላሁ ዐለይሂ ወሰለም እንደዛ ካሉ ለምን የኔ ሀሳብ ያስፈልጋል? የኔ ሀሳብ እኮ አያስፈልግም አሉ ሰውየው። ፈተዓጀብቱ አሉ፣ ተገረምኩ አሉ። እንዲህ ነው፣ ከአላህ ውጭ ማንንም መለመን አይቻልም። ከአላህ ውጭ ማንንም መጠየቅ አይቻልም።